አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዐድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። አሕካም ተጅዊድ ቃል በቃል ትንተና ቢሪዋያ ሐፍስ፣ በሐፍስ አቀራር የተጅዊድ ህጎችን ቃል በቃል የምናይ ይሆናል ኢንሻአላህ። ለመሐፈዝ በጣም ቀላል መንገድ ነው። የተጅዊድ አሕካም ተጅዊዶችን በቀላል መንገድ ለመሐፈዝ በዚህ መልኩ ከተማርናቸው ቁርአን ይሄ ምንድነው ኪታቡን ራሱ በደንብ መጻፍ ይቻላል ኢንሻአላህ። ጠይብ አዑዙ ቢላሂ ሚነ ሸይጣን ረጂም። ወኢዝ ቁልና ስንል ቃፍ ከሚወፈሩ ፊደል ነው፣ እናወፍረዋለን። ሕሩፉል እስቲዕላ ካልናቸው ከሰባቶቹ አንዱ ነው፣ ይወፍራል። ወኢዝ ቁልና ና ብለን ሁለት ሐረካ ያክል እንስበዋለን። መደ ጠቢዒ ይባላል። ከፈትሐ ቀጥሎ አሊፍ መድ በመምጣቱ። ሊልመላኢከቲ ስንል በአንድ ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ የመዱ ስም ምን ይባላል? መደል ዋጅብ አልሙተሲል። አራት አምስት ሐረካ ያክል እንስበዋለን። ሊልመላኢከቲ እስጁዱ ስንል እዚህ ላይ ቲስጁዱ አሊፈል ወስሏ በቃላት መካከል ስለሆነ ውድቅ ትሆናለች። ለምሳሌ ወኢዝ ቁልና ሊልመላኢከቲ እስጁዱ ብለን ትንፋሻችን ቁርጥ ቢል እዚች ላይ ማቆም መጀመር ብንፈልግ እንዴት ብለን ነው የምንጀምረው? እስጁዱ እስጁዱ ወላ አስጁዱ ዶማንም እኮ ነው አሊፈል ወስሏ። እስጁዱ ሊአደመ ብለን ብንቀጥል ጠይብ። ምክንያቱም ምንድነው ሶስተኛው ፊደል ዶማ ስለሆነች ጅም ዶማ ትታያለች። አሊፈል ወስሏ ራሷ ተቆጥራ ከዛ ሲን ሁለት ሶስተኛዋ ደግሞ ጅም ናት። ሶስተኛው ፊደል ዶማ ከሆነ አሊፈል ወስሉ ዶማ ይሆናል ማለት ነው። ኡስጁዱ ዱ ብለን ከዶም ቀጥሎ መድ በመምጣቱ መደ ጠቢዒ ይባላል። ሁለት ሐረካ ያክል እንስበዋለን። ሊአደመ እዚህ ላይ ከሀምዝ ፈትሐ ቀጥሎ አሊፍ መድ ስለመጣ መደል በደል ሁለት ሐረካ ያክል እንስበዋለን። ሊአደመ ፈሰጀዱ ኢላ እዚህ ላይ በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዛ ስለመጣ መደል ጃኢዚል ሙንፈሲል ሁለት አራት አምስት ሐረካ ያክል እንስበዋለን። ኢላ ኢብሊሰ ስንል እንደዚሁ ከመሳቢያ ፊደል ቀጥሎ ሀምዛ ስለመጣ መደል ጃኢዚል ሙንፈሲል ሁለት አራት አምስት ሐረካ ያክል እንስበዋለን። ኢላ ኢብሊሰ ኢብሊስ አንልም። ኢብ ባ በቃላት መካከል ስኩን ስለሆነ ቀልቀለተ ሱግራ የተወሰነ እናነጥረዋለን። ኢብሊሰ ኢብ ሊ ስንል እዚህ ላይ ኢብሊ ከከስራ ቀጥሎ ያመድ ስለመጣ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። የመዶችን ስም እየያዛችሁ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ኢብሊሰ አባ አባ ስንል ከፈትሐ ቀጥሎ አሊፍ አሰጊራ ስለመጣ መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። አንዳንድ ልጆች የሚጠይቁት ይቺ ያ መስላ ለምንድን ነው የተጻፈችው ምናምን የሚል ጥያቄ አለ ብዙ ጊዜ። በሌላ ሪዋያ ተቅሊል ወይም ኢማላ የሚባል ህግ አለ። 10 አይነት ሪዋያዎች አሉ። 10 አይነት አቀራሮች አሉ። ከነሱ መካከል አበ ወይም አቤ ተብሎ በኢማላ ወይም በተቅሊል የሚቀራ ስላለ አሊፍ ዘዋተል ያ በያ መልኩ የተጻፈች አሊፍ ናት ይቺ። በሀፍስ ግን ምንድነው አባ ይሆናል፣ አሊፍ ነው የሚነበበው። መደ ጠቢዒ ሁለት ሐረካ ያክል እንስበዋለን። ወስተክበረ ወስተክበረ ብዙ ጊዜ ይቺ ካፍ ስኩን ሆና ስትመጣ ይቀለቀልብናል። ቀልቀል አይደለችም፣ እንጠንቀቅ። ወስተክበረ ሀምስ ሲፈት ሀምስ አላት። ወስተክ የምትለው ማለት ነው። እሷን ካወጣነት ቀልቀላ መሆኑ ይቀራል። ወስተክበረ ራ ፈትሐ ስለሆነ እናወፍረዋለን። ተፍኺም ይባላል። ወካነ ስንል ካ ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። ወካነ ሚነል ካፊሪን ከላመል አል ቀጥሎ ካፍ ስለመጣ ካፍ የቀመርያ ፊደል ስለሆነ ላመል አሉን ግልጽ እናደርገዋለን። ካ ስንል ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። ራ ከስራ ስለሆነ እናቀጥነዋለን። ተርቂቅ ይባላል።
من الكافرين ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ከያይ መድ ቀጥሎ ማለት ነው ስኩን ስለመጣ مد العارض للسكون 2 4 6 ሐረካ ያክል እንስበዋለን። وقلنا ስንል ቃፍ ከሚወፈሩ ፊደል ነው፣ እናወፍረዋለን። እዚህ ላይ انتباه የሚያስፈልገው وقلنا ብለው የሚቀለቅሉ አሉ። ላምን አይቀለቀልም። وقلنا فيها صفة البينية የተወሰነች ረኻዋ ላሟን ስንሰጣት ቀልቀላ መሆኑ ይቀራል። وقولنا ሳይሆን وقلنا وقلنا يا وقل قل أعوذ برب الناس ተርቲል ላይ ማብራሪያ ሰጥቻለሁ። እዛ ላይ ማየት ይቻላል። ና ስንል ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። يا آدم ስንል በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ مد الجائز المنفصل 2 4 5 ሐረካ ያክል እንስበዋለን። ይቺ يا آدم በጣም አጭር ስለሆነች አንድ ቃል ይመስለናል። يا أيها ና يا آدم የሚለው ማለት ነው። አደም የሚለው ራሱን ችሎ አንድ ቃል ስለሆነ ይቺ ደግሞ ማናበቢያዋ يا ማለት ልክ ሆይ አደም ሆይ አደም ለምሳሌ አደም ካለ አደም ነው። يا آدم ካለ ደግሞ አደም ሆይ። ስለዚህ አደም የሚለው ራሱን የቻለ ቃል ስለሆነ ይችኛዋ ያዋ ሁለተኛ ቃል ናት። ሰው مد الجائز المنفصل በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዛ ስለመጣ በአጻጻፍ ደረጃ በአንድ ላይም ቢያያዙ ማለት ነው። طيب وقلنا يا آدم ስንል እዚህ ላይ ከእንደገና ከሀምዝ ፈትሐ ቀጥሎ አሊፍ መድ ስለመጣ مد البدل ሁለት ሐረካ ያክል እንስበዋለን። ከዚህ ላይ እንዳየነው لآدم እንዳልነው ማለት مد البدل ሁለት ሐረካ ያክል እንስበዋለን። يا آدم اسكن አሊፍ الوصل ውድቅ ነው። እዚህ ላይ የምንቀጥል ከሆነ ለምሳሌ የምናነሳ ለማንሳት ከፈለግን እዚህ ላይ اسكن ነው የምንለው። ሶስተኛው ፊደል ዶም ስለሆነ ልክ ከላይ ላይ اسجدوا እንዳልነው اسكن اسكن أنت ስንል እዚህ ላይ ከኑነ ሳኪና ቀጥሎ ሀምዝ ስለመጣ ኢዝሃር ነው። أنت ስንል ከኑነ ሳኪና ቀጥሎ ታ ስለመጣ ታ በኑነ ሳኪና ህግ የኢኽፋ ፊደል ስለሆነ ኑነ ሳኪናውን ከጉና ጋር እንደብቀዋለን። أنت وزوجك الجنة እዚህ ላይ الجنة ከላመል አል ቀጥሎ ጅም ስለመጣ ጅም በላመል አል ህግ የቀመርያ ፊደል ስለሆነ ላመል አሉን ግልጽ እናደርገዋለን። እዚህ ላይ የምናነሳው الجنة ነው። ከአሊፈል ወስል ቀጥሎ ላመል አል ከመጣ ምንጊዜም አሊፈል ወስሉ በፈትሐ ነው የሚነበበው። الجنة ግልጽ ነው አስለን። وكلا وكلا ስንል እዚህ ላይ الجنة ስንል ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። አንተ ወዘውጁከ አልጀነተ ወኩላ ጀን እዚህ ላይ ጉና እንቆይበታለን። وكلا وكلا ብለን እዚህ ላይ ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። وكلا منها منها ብለን ቀልቀላ መሆን የለባትም። እዚህ ላይ منها منها صفة في نعطيها يعني شوية رخاوة منها ሀ ስንል ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። ራ ፈትሐ ስለሆነ እናወፍረዋለን። ገይን ከሚወፈሩ ፊደል ነው እናወፍረዋለን። رغدا حيث ከተንዊን ቀጥሎ ሓ ስለመጣ ሓ በተንዊን ህግ የኢዝሃር ፊደል ስለሆነ ተንዊኑን ግልጽ እናደርገዋለን። رغدا حيث شئتما شئتما እንዳይሆንባችሁ እቺ ሀምዛዋን شئتما ያዝ አድርጉት እንዳያፈተልክ ማለት ነው። ሽእ እንዳይሆን شئتما ማ ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። ولا ስንል ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሐረካ ያክል እንስበዋለን። ولا تقرب ቃፍ በቃላት መካከል ስኩን ስለሆነ ቀልቀለተ ሱግራ የተወሰነ እናነጥረዋለን። ቃፍ ከሚወፈሩ ፊደል ነው እናወፍረዋለን። ولا تقربا ራ ፈትሐ ስለሆነ እናወፍረዋለን። ባ ስንል ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሐረካ ያክል እንስበዋለን።
هذه ሀ ብለን ሁለት ሀረካ ያክል እንስበዋለን። ከፈትሐ ቀጥሎ አሊፍ መድ በመምጣቱ هذه الشجرة ከላመል አል ቀጥሎ ሽን ስለመጣ ሽን በላመል አል ህግ የሸምስያ ፊደል ስለሆነ ላመል አሉን እናዳምረዋለን። الشجرة هذه الشجرة አንልም፣ هذه الشجرة ነው የሚሆነው። ራ ፈትሐ ስለሆነ እናወፍረዋለን። شجرة فتكونا ኩ ብለን ከዶም ቀጥሎ መድ በመምጣቱ መድ ጠቢዒ ይባላል። ሁለት ሀረካ ያክል እንስበዋለን። እና ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። من الظالمين ከላም አል ቀጥሎ ዛ ስለመጣ ዛ በላም አል ህግ የሸምስያ ፊደል ስለሆነ ላመል አሉን እናዳምረዋለን። ዛ ከሚወፈሩ ፊደል ነው እናወፍረዋለን። من الزالمين አይሆንም። من الظالمين ሳይሆን من الظالمين። ዛ ከፈትሐ ቀጥሎ አሊፍ መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መድ العارض للسكون 2 4 6 ሀረካ ያክል እንስበዋለን። በዚህ መልኩ ያኸተምን እህቶች ተጅዊዳችንን በቻልነው ለማስተካከል እንሞክር። ትንተናውን እያወቅ ነው፣ ተጅዊዱንም እያወቅ ነው። በዚህ መልኩ እንቅራ። أعوذ بالله من الشيطان الرجيم. وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين. وقلنا يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين. በዚህ መልኩ በተነተን ነው። ለምሳሌ ሊልመላ አራት አምስት ብለን የለ እዚህ ላይ ሊልመላኢከቲ እስጁዱ ቀስ በቀስ እናስተካክልና ከዛ የተስተካከለ ቅርአት ለመቅራት እንችላለን። አላህ ያግራልን። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ።